ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉም። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር ሰበር መረጃዎች መካከል የአሸባሪው የህወሓት የሽብር ቡድን አባላት በጎረቤት ሀገር ኬንያ ስለመከማቸታቸው የተሰማው መረጃ ዝርዝሩን የምታደምጡት ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ በኢትዮጵያን የተጀመረው No More እንቅስቃሴ አድማሱን እያሰፋ አፍሪካን እያጥለቀለቀ ይገኛል። ይህ የ No More እንቅስቃሴን የሚደግፍ አንድ ግዙፍ ስዕልም በደቡብ አፍሪካ ጎዳና ላይ ታይቷል። ደቡብ አፍሪካም በህጋዊ ደረጃ ይህንን እንቅስቃሴ ተቀብለዋለች። የምታደምጡት አጠር ያለ ዘገባ ይኖራል። በጌታቸው አሰፋን ጨምሮ በቀድሞ የብሔራዊ መረጃና ደህንነት የስራ ኃላፊዎች ላይ ፍርድና ብይን ስለመሰጠቱም ተሰምቷል። ዝርዝር አለው፣ የምታደምጡት ነው የሚሆነው። አሜሪካ በኢትዮጵያ ላይ በቅርቡ ማዕቀብ መጣሏ ይታወቃል። አሁን ደግሞ በቻይናና በሌሎችም ሀገራት ላይ ማዕቀብ መጣሏ ተሰምቷል። ማዕቀቡ ምንድነው? የምታደምጡት ዝርዝር ጉዳይም ይሆናል። በሌላ በኩል የአሜሪካና የፈረንሳይ ጀቶች የሩሲያን ድንበር አልፈው መግባታቸውን ተከትሎ የሩሲያ አየር ኃይል አውሮፕላኖቹም በመጡበት እንዲመለሱ አድርጓቸዋል። ዝርዝር ጉዳዮቹን የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ እነዚህን ከዓለም አቀፍ እስከ ሀገራችን የተሰሙ ዝርዝር ጉዳዮችን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በተለያዩ ሀገራት የሚገኙ የአሸባሪው የህወሓት ቡድን አባላትና አመራሮች በጎረቤት ሀገር ኬንያ በመገኘት መሰባሰባቸው የተገለጸ ሲሆን፣ ቡድኑ በስልጣን ላይ በነበረበት ወቅትም ትኩረት ሲያደርግባቸው ከነበሩ ሀገራት መካከል ጎረቤት ኬንያ አንዷ መሆኗንና በቀጣይም የሽብር ቡድኑ መሰረት ልትሆን እንደምትችል ከወዲሁም አንድ ጋዜጠኛ ስጋቱን ገለጸ። የህወሓት የሽብር ቡድን ከፍተኛ ባለስልጣናት ሰፊ ኢንቨስትመንት እንዳላቸው በሚነገርባት ጎረቤት ኬንያ ቡድኑ አፈናና ግድያዎችን ሳይቀር ሲፈጽም እንደነበር በመጥቀስ ዋና ከተማዋ ናይሮቢ የዓለም አቀፉ ክራይሲስ ግሩፕ አባል የሆኑትን እነ ዊሊያም ዴቪስንን ጨምሮ የህወሓት ደጋፊ የሆኑና የፌዴራል መንግስቱን ያላግባብ የሚቃወሙ ምዕራባውያን መገኛ መሆኗን የጠቀሰው የቻናል 4 ጋዜጠኛው ጀማል ኡስማን ኬንያ በቀጣይ ኢትዮጵያን ለማፍረስ የተነሳውና በምዕራባውያን ድጋፍ የሚደረግለት የህወሓት የሽብር ቡድን መቀመጫ ማዕከል ልትሆን ነው ወይ ሲልም ጥያቄውን አስፍሯል። በአዲሱ የጆ ባይደን የአሜሪካ አስተዳደር በቅርቡ የተሾሙት የምስራቅ አፍሪካው ልዩ መልእክተኛ ጄፍሪ ፌልትማን ወደ ኢትዮጵያ ጉብኝት በሚያደርጉበት በሁልጊዜም በኬንያ በመገኘት ሰፊ ቆይታ ሲያደርጉ እንደነበር በተደጋጋሚ የተጠቆመ ሲሆን፣ በናይሮቢ ከሚገኙ የህወሓት ባለስልጣናት ጋር መገናኘታቸውን ከዚህ ቀደም ሰጥተውት በነበረው ጋዜጣዊ መግለጫ ላይ ጭምር ማንሳታቸውና የኢትዮጵያ መንግስትን በመጣልና ደካማና ተላላኪ መንግስትን በኢትዮጵያ ውስጥ ከመመስረትም አልፎ ሀገር የማፍረስ ዓላማ ይዞ የተቋቋመው C2FC የተሰኘው ሚስጥራዊ ግብረ ኃይልም መቀመጫውን ጎረቤት ሀገር ኬንያ ናይሮቢ በማድረግ በቀጠናውም በተለይም በኢትዮጵያን የጥፋት አጀንዳውን ለማስፈጸም እየሰራ እንደሚገኝ ሾልኮ በወጡ መረጃዎች ላይ መስፈሩን ከዚህ ቀደም መመልከታችን አይዘነጋም። ምዕራባውያን ያቋቋሙትና በትግራይ ክልል አሸባሪውን የህወሓት ቡድን በመደገፍ በኦሮሚያም እንዲሁ በተመሳሳይ የአሸባሪውን የሸኔን ቡድን በመርዳት ኢትዮጵያን የማፈራረስ ዓላማቸውን እንዲሰምርላቸው ሲሰሩ እንደነበር በተደጋጋሚ መገለጹ አይዘነጋም። ይህ በእንዲህ እንዳለ አሜሪካን ጨምሮ ምዕራባውያን ሀገራት በኢትዮጵያ አሸባሪውን የህወሓት ቡድን በመደገፍ የፌዴራል መንግስቱ ላይ ጫና በማድረግ በኢትዮጵያ አልፎም በቀጠናው ሀገራት ላይ ለመፍጠር የሚያስቡትን አለመረጋጋት የሚቃወመው የበቃ ወይም No More እንቅስቃሴ በአፍሪካውያን ከፍተኛ ተቀባይነት በማግኘት ላይ እንደሆነ የተሰማ ሲሆን፣ ደቡብ አፍሪካ እንቅስቃሴዋን በይፋ መቀበሏን ይፋ አድርጋለች። ኢትዮጵያውያንና ኤርትራውያን እንዲሁም የኢትዮጵያ ወዳጆች የጀመሩትና በአሁኑ ወቅትም አፍሪካውያን በስፋት እየተቀላቀሉት የሚገኘው በኢትዮጵያ ብቻም ሳይሆን በመላው አፍሪካ ላይ እየተደረገ የሚገኘውን የእጅ አዙር ጫናና ዘመናዊ የቅኝ ግዛትን የሚቃወመው የበቃ ወይም No More እንቅስቃሴ የደቡብ አፍሪካ ውስጥም ህጋዊ እውቅና ማግኘቱ የተገለጸ ሲሆን፣ አሜሪካን ጨምሮ ምዕራባውያን ሀገራት ኢትዮጵያን ጨምሮ በኢትዮጵያና በኤርትራና ሶማሊያ እንዲሁም ሌሎችም የአፍሪካ ሀገራት የውስጥ ጉዳይ የሚያደርጉት ጣልቃ ገብነትም እንዲገታ ሲኤንኤንን ጨምሮ በርካታ ዓለም አቀፍ ሚዲያዎችም በጉዳዩ ዙሪያ የሚያስተላልፏቸው ሐሰተኛ መረጃዎችና ትርክቶችም እንዲቆሙ የሚጠይቀው ይሄው እንቅስቃሴ የተሰጠውን እውቅናም ተከትሎ በሀገሪቱ በሚገኝ ትልቅ የማስታወቂያ ሰሌዳ ላይ ገላጭ ምስል ጋር እንዲቀመጥ ተደርጓል። በኢትዮጵያ ሰንደቅ ዓላማ ቀለማትም በደመቀው በዚህ ምስል ላይ አፍሪካን የምትወክል እንስት የበቃ መልእክትን ስታስተላልፍ የሚያሳይ ሲሆን፣ አፍሪካውያንም በዘመናዊ የምዕራባውያን ሀገራት የቅኝ ግዛት ስልት እንዳይንበረከኩና ዛሬ በኢትዮጵያ ላይ እየተፈጸመ ያለው ሀገርን የማዳከምና የማፍረስ እንቅስቃሴ ነገ በመላው አፍሪካ ሀገራት ላይ ሊደገም የሚችል በመሆኑ ኢትዮጵያም ለአፍሪካውያንም ጭምር እያደረገች ያለችውን ትግል እንዲቀላቀሉ የሚጠይቅ መልእክትም እንዳለው ስዕሉ ተነግሮሎታል። ስዕሉም በደቡብ አፍሪካ ግዙፍ ጎዳና ላይ የሰፈረ ሲሆን፣ ለበቃ ወይም No More እንቅስቃሴ ኦፊሴላዊ እውቅና የሰጠው የደቡብ አፍሪካ መንግስትም ፕሬዝደንት ሲሪል ራማፎዛና የሴኔጋሉ አቻቸው ማኪ ሳል በሴኔጋል ዳካር በነበራቸው ውይይትም በሰጡት ጋዜጣዊ መግለጫ ላይ 54 ሀገራትን የያዘው የአፍሪካ አህጉር በመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዳይኖረው መደረጉ ያልተገባና ኢፍትሐዊ ነው ሲሉ፣ በመንግስታቱ ድርጅት የሚፈጸሙ መሰል አድሎዎችና አፈናዎችም ሊቆሙ ይገባል ሲሉ፣ እየደረሰብን ያለው የእጅ አዙር ጫናና መገለልን በመቃወም መበርታትና መታገል ያስፈልጋል ማለታቸው አይዘነጋም። በሌላ ዜና በኢትዮጵያ ላይ ማዕቀብ የጣለችው ሀገረ አሜሪካ በቻይና፣ በሰሜን ኮሪያና በማይናማር እንዲሁም በባንግላዴሽ ላይ አዲስ ማዕቀብ መጣሏ ተሰማ። አሜሪካ ማዕቀቡን የጣልኩት በሀገራት ውስጥ ከሚፈጸሙ የሰብአዊ መብት ጥሰቶች ጋር ግንኙነት አሏቸው ባልኳቸው ግለሰቦችና ተቋማት ላይ ነው ብላለች። ሰንስ ታይምስ የተባለው የ artificial intelligence ተቋምን ደግሞ በአሜሪካ ኢንቨስትመንት ጥቁር መዝገብ ዝርዝር ውስጥ ማስገባቷን ሮይተርስ ዘግቧል። አፍቃሪ አሜሪካ የሆኑት ብሪታንያና ካናዳም ከሰብአዊ መብት ጥሰት ጋር በተያያዘ አሜሪካን በመከተል በማይናማር ላይ አዲስ ማዕቀብ መጣላቸው ተገልጿል። በሰሜን ኮሪያ ላይ ማዕቀብ ሲጣል በፕሬዝደንት ባይደን ዘመን ይህ ለመጀመሪያ ጊዜ ነው የተባለ ሲሆን፣ በማይናማር ላይ የተጣለው ማዕቀብም በተመሳሳይ የሀገሪቱ ጦር ተቋማትን ኢላማ ያደረገ መሆኑም ተነግሯል። የሰሜን ኮሪያ የተባበሩት መንግስታት ድርጅት ልዩ መልእክተኛም ይሁን በአሜሪካ የሚገኙ የቻይና፣ የባንግላዴሽና የማይናማር ኤምባሲዎችም በማዕቀቡ ዙሪያ እስካሁን የሰጡት ምንም አይነት ማስጠንቀቂያም ሆነ ማሳሰቢያ እንዲሁም የአጸፋ ምላሽ የለም። ይህ በእንዲህ እንዳለ የሩሲያን ድንበር ሲያቋርጡ የነበሩ የኔቶ የጦር አውሮፕላኖች በሩሲያ ተጠልፈው መመለሳቸው ተገለጸ። በጥቁር ባህር በኩል የሩሲያን ድንበር አቋርጠው ወደ ሩሲያ ሊገቡ የነበሩ የፈረንሳይና የአሜሪካ የጦር አውሮፕላኖች በሱ 27 የሩሲያ ጀቶች ተጠልፈው ተገደው መመለሳቸውን የሩሲያ መከላከያ ሚኒስቴር ባወጣው መግለጫ አስታውቋል። ከትናንት በስቲያም የሩሲያ የ aerospace መቆጣጠሪያ system በራሪ አካላት ወደ ጥቁር ባህር አልፈው ወደ ሩሲያ ድንበር እየበረሩ እንደሆነ ማመላከታቸውን የሩሲያ ታስ መግለጫን ጠቅሶ ዘግቧል። እንደ መግለጫው ከሆነ የሩሲያ የ aircraft በረራ ቡድን ወደ ሩሲያ ድንበር አቅጣጫ ሲበሩ የነበሩት ሚራጅ 2000 ጀትና ከፈረንሳይ አየርና ስፔስ ኃይል የመጣች የፈረንሳይ ራፋኤል ጀት እንዲሁም የአሜሪካ ጦር ሲኤል ያሳተፈ የጥናት እንቅስቃሴ ነበር ተብሏል። የፈረንሳይ ኬሲ 135 አውሮፕላን ነዳጅ የምትሞላና እጀባ የምታደርግ በጥቁር ባህር ላይ ሲበሩ እንደነበር መግለጫው አመልክቷል። የጦር ጀቶቹ አማካይነትም የጦር አውሮፕላኖቹ የሩሲያን ድንበር ከመጣስ ተገድተዋል ያለው የሩሲያ መግለጫ፣ የሩሲያ ውጊያ ጀቶችም የጦር አውሮፕላኖቹን ከድንበር ወደ ኋላ ከመለሱ በኋላ ተመልሰዋልም በማለት መግለጫው አመልክቷል። ሩሲያም የአየር ድንበሯ ዳግም እንዳይጣስ የመጨረሻ መግለጫዋን ያስተላለፈች ሲሆን ከዚህ በኋላ ድንበሬን ጥሶ ለሚመጣ ማናቸውም አካል ምንም አይነት ትዕግስት የለኝም ስትል ማስጠንቀቂያ ሰጥታለች። በሌላ ዜና የቀድሞው የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጌታቸው አሰፋና ያሬድ ዘሪሁን እንዲሁም ሌሎችም 24 ተከሳሾች ላይ ፍርድ ቤት ብይን መስጠቱ ተሰማ። ተከሳሾቹ ከ1984 እስከ 2010 ባሉት በቀድሞው የብሔራዊ መረጃና ደህንነት መስሪያ ቤት በተለያዩ የስራ ኃላፊነቶች ተመድበው ሲሰሩ በሀገሪቱ የተለያዩ ከተሞች ማለትም በአዲስ አበባ ባሉ ክፍለ ከተሞች፣ በአማራ ክልል ባህር ዳርና ጎንደር፣ በኦሮሚያ ክልል ነቀምቴ፣ ጅማ፣ ሻሸመኔና ቢሾፍቱ፣ በደቡብ ክልል ሐዋሳ ከተማ ሰዎች የሚታሰሩባቸውን ሁኔታዎችን ማመቻቸትና ድብቅ እስር ቤቶችንና መመርመሪያ ክፍሎችም እንዲዘጋጁ ማድረጋቸው ተጠቅሷል። በዚህም ማንኛውም በወንጀል የተጠረጠረ ሰውን የመያዝ የማሰርና የመመርመር ስልጣን ሳይኖራቸው ከሽብር ወንጀል ጋር በተያያዘ ተጠርጥራቸዋል በማለት በሌሊትና በቀን ለወራት ለዓመታትም ከታሰሩበት ድብቅ እስር ቤቶች ውስጥ በላያቸው ላይ ውሃ እየደፉ በአፍ ውስጥም ካልሲ በመክተት የእግር ጥፍር በመንቀል የተበዳዮችን የሰውነት ክፍል በኤሌክትሪክ በማስነዘር እጅና እግርን በብረት ሰንሰለት በማሰርና ጠረጴዛ ላይም በመስቀል ሚስማር ባለው ጣውላም እንዲደበደቡ እንዲሁም በኤሌክትሪክና በሽቦ ገመድም እንዲገረፉ በማድረግ ራቁታቸውን ጉንዳን ውስጥ በማስገባት በብልታቸው ላይ የፕላስቲክ ውሃ በማንጠልጠል በአፍንጫቸው እስክሪብቶ በመስደድ ከፍተኛ የሰብአዊ መብት ጥሰትና ስልጣንን አላግባብ በመገልገል የሚፈጸም ከባድ የሙስና ወንጀል መከሰሳቸውም ነው የተገለጸው። የፌዴራሉ ከፍተኛ ፍርድ ቤት ተከሳሾቹ እንደየተከሰሱበት ወንጀል ጥፋተኝነታቸውን በአቃቢ ሕግ ማስረጃዎች የተረጋገጠ በመሆኑ የብሔራዊ መረጃና ደህንነት አገልግሎት የቀድሞ ዳይሬክተር ጌታቸው አሰፋን ጨምሮ አጽብሃ ግደይ፣ አሰፋ በላይና ሺሻይ ልዑል አራት ተከሳሾች በሌሉበት የጥፋተኝነት ፍርድ ተላልፎባቸዋል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር የነበሩት ያሬድ ዘሪሁንና ሌሎችም ተከሳሾችም ከጠበቆቻቸው ጋር ቀርበው ብይኑን የተከታተሉ ሲሆን ተከሳሾቹ እንዲከላከሉ ብይን ተሰጥቷል። ተከሳሾቹም በዋስ ወጥተው ክሳቸውን እንዲከታተል ብለው ፍርድ ቤቱን ቢጠይቁም አቃቢ ሕግ ግን በዋስትና ጥያቄው ላይ በጽሁፍ አስተያየት ልስጥበት በማለቱም ተለዋጭ ቀጠሮ ለታህሳስ 6 ቀን መሰጠቱን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።